ሰው በቃል ኪዳንህ ቢታመን እኔ ልጅን እሰጠዋለሁ። በቃል ኪዳንህ አምኖ በስምህ የተማጸነ ንስሐ ሳይገባ አይሞትም። Copy link ማድረግ እንዳይረሳ ጠይቃለሁ። ነገ ሐምሌ 29 በዚህ ዘመን ላለን ኃጢአተኛው የስምንተኛው ሺህ ትውልድና ከዚህም በኋላ ለሚፈጠረው ኃጢአተኛ ትውልድ ከአምላካቸው ከእግዚአብሔር በተሰጣቸው ልዩ ልዩና ድንቅ ቃል ኪዳን ሕዝቡን ከተለያየ መቅሰፍት፣ በሽታ፣ ወረርሽኝና ከማንኛውም ችግር እየፈወሱ ያሉ ታላቅ ቅዱስ፣ ጤና ለሌለው ጤናን፣ ሰላም ለሌለው ሰላምን፣ ልጅ ለሌለው ልጅን፣ ትዳር ለሌለው ትዳርን፣ ሕይወቱ መስመሩ አቅጣጫው ለጠፋበት መስመርን የሚያስይዙ፣ በተሰጣቸው ልዩና ድንቅ ቃል ኪዳን ከኤችአይቪ፣ ከአባላዘር በሽታዎች እንዲሁም ደግሞ ከካንሰር እየፈወሱ የሚገኙ፣ በዚች ምድር ላይ ለ500 ድፍን ዓመት ሲኖሩ፣ በጨረቃ ላይ ለ50 ዓመት፣ በፀሐይ ላይ ለ50 ዓመት፣ በደመና ላይ ለ50 ዓመት እንዲሁም ደግሞ ዓለምን በመዞር ለ50 ዓመት ጽኑ በሆነ ተጋድሎ ሲጋደሉ የነበሩ ታላቅ ቅዱስ፣ ከሰው ተፈጥረው ከመላእክት የተደመሩ፣ እንደ ሰው ተፈጥረው እንደ መላእክት የኖሩ፣ በዚህች ዓለም ላይ ለ500 ዓመታት የኖሩ ታላቅ ቅዱስ፣ የገድልህን መጽሐፍ የጻፈ ያጻፈ፣ የሰማ ያሰማ፣ የተረጎመ ያስተረጎመ፣ እንዲሁም ደግሞ ፍጹም በመሆነ እምነት ቀጥ ብሎ ቆሞ የሰማ፣ ዝክርህን የዘከረ፣ መታሰቢያን ያደረገ፣ ለቤተ ክርስቲያንህ አቅሙ የፈቀደውን ማንኛውንም መባዓ ያበረከተ፣ በዓልህን በቤተ ክርስቲያን ተገኝቶ ያከበረ፣ እስከ 10 ትውልድ ድረስ እምርልሃለሁ የተባሉ ታላቅ ቅዱስ፣ ልጅን መውለድ ያልቻለ ሰው ካለም ደግሞ በአንተ ቃል ኪዳን ቢማጸን ልጅን እሰጥልሃለሁ። የገድልህን መጽሐፍ በቤቱ ያስቀመጠ ክፉዎች፣ አጋንንት፣ ርኩሳን መናፍስት እንዲሁም ደግሞ ወባ፣ ወረርሽኝ፣ አባር፣ ቸነፈር እንዲሁም ደግሞ ማንኛውም ምድራዊ ችግር በቤቱ ላይ አይከሰትም፣ መላከ ጽልመትም አያየውም አይነካውም የተባሉ ታላቅ ቅዱስ፣ በገዳምህ መነኩሴ መጥቶ ቢቀበር የመላእክትን ክንፍ አበቅልለታለሁ። ክርስትና ያልተነሳ፣ ጥምቀትን ያላገኘ አይሁዳዊ፣ አረማዊ፣ ኢስላምም ቢሆን በገዳምህ መጥቶ ቢቀበር እኔ ይቅር እልልሃለሁ፣ በመቃብሬ በጎልጎታ መጥቶ እንደተቀበረም እቆጥርለታለሁ የተባሉ ታላቅ ቅዱስ፣ ሕዝቡን የሚባርኩበትና አጋንንትን የሚያሸንፉበት መስቀል ከሰማይ የወረደላቸው፣ በዚህ ከሰማይ በወረደላቸው መስቀልም አሁንም በእኛ ዘመን መስቀሉ እየወጣ ድንቅ ድንቅ ተአምርን የሚሰራላቸው፣ ገና ልጅ እያሉ በ5 ዓመታቸው የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ስነ ስዕል አይተው ቢደሰቱና ቢስቁ፣ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ከስነ ስዕል ውስጥ ወጣችና በየት አውቀኸኝ ነው እንደዚህ የምትደሰተው ብላ ጡቷን አጥብታቸው የሄደች፣ እኒህ በኢየሩሳሌም ሳሬራ ተወልደው ለ50 ዓመት በዚያ ከተጋደሉ በኋላ በመድኃኔዓለም በኢየሱስ ክርስቶስ ፈቃድና ትእዛዝ ወደ ኢትዮጵያ የመጡ፣ በሞተለሚ የአገዛዝ ዘመንም ከአባታችን ከአቡነ ተክለ ሃይማኖት ጋር ጽኑ ስቃይን የተሰቃዩና ከሐዲስ ሐዋርያ ከአባታችን ከአቡነ ተክለ ሃይማኖት ጋር በንብ ቀፎ ተደርገው ወደ ገደል የተወረወሩ፣ ጌታችን ወደ ፈለጉበት ቦታ እንዲበሩበት በሰጣቸው የእሳት ክንፍ እየከነፉ ሄደው በጸገሮ ሞልተው የተነበሩትን ከ180,000 በላይ አጋንንትን እንደ ትቢያ የበተኑ፣ በዚያው በጸገሮም ለ50 ዓመት በባህር ውስጥ ቆመው ለኢትዮጵያ በመጸለይ ኢትዮጵያን ያስማሩት ባለ እሳት ክንፉ ታላቁ አባታችን አቡነ እጨጌ ዮሐንስ ዘጸገሮ ወይም ደግሞ አቡነ እጨጌ ዮሐንስ ዘጉንት ነገ ሐምሌ 29 የዕረፍት በዓላቸው ነው። መድኃኔዓለም ኢየሱስ ክርስቶስ ከታላቁ አባታችን ከአቡነ እጨጌ ዮሐንስ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን።
እጨጌ አቡነ ዮሐንስ ከተሰጣቸው ቃል ኪዳን አንዱ ገድልህን ያጻፈ፣ ያነበበ፣ የሰማ፣ ቤተ ክርስቲያንህን የሰራ፣ ያሰራ፣ ጽላትህን ያስቀረጸ፣ የቀረጸ፣ በመታሰቢያ ቦታ የተገኘ ሁሉ እስከ 10 ትውልድ ድረስ እምርለታለሁ። ክብርና ምስጋና ለአምላካችን ይሁን። እኔ ይገርመኛል፣ የእግዚአብሔር ቸርነት ይገርመኛል። እስከ 10 ትውልድ እንዲህ እንዲህ ነው። እስከ 10 ትውልድ ድረስ እምርልሃለሁ ማለት ለንስሐ አበቃዋለሁ ማለት ነው። ለምን አበቃዋለሁ? ሁላችንንም ለንስሐ ሞት ያብቃል።
አቡነ ዮሐንስ ዳንን ባንተ ፈውስ።
ማስተዋል ጥሩ ነው፣ ትእዛዛቱን ማክበር ያኖራል በሕይወት በሰማይ በምድር። የማያልፍ ቀን የለም ታሪክ የማይሆን።